ሰላም ውድ ቤተሰቦቼ፣ Unexpected Feeling በክፍል 2 ተመልሷል። እስከ ቪዲዮ ፍጻሜ አብራችሁኝ ስትቆዩ ቻናሉን subscribe በማድረግና የደወል ምልክቷን በማብራት ቤተሰቡን ይቀላቀሉ። ክፍል 2 የሚጀምረው ሩሃን ረጅም ሰዓት እየነዳች ወደ አያቷ አሮጌ አፓርታማ ለተወሰኑ ቀናት ለመኖር ስትሄድ እያየን ነው። ሩሃንን የሚከታተሏት ሰዎች ያለችበት ቦታ ድረስ ተከትለዋት ሄደዋል። ሩሃን ቤቱ ሳይጸዳ በጣም ብዙ ዓመታት ስለቆየ እያጸዳች እያለ ካልጋው ስር ትንሽዬ ሳጥን ታገኛለች። ሳጥኑንም ከፍታ ስታየው በፖስታ የተቀመጡ ብሮች ነበሩ። በትውስታዋም አያቷ ለእሷ ወጪዎች ከፋፍላ ያስቀመጠቻቸው ብሮች እንደሆኑ ታስታውሳለች። በዚህ ሰዓት አቶ ጋዎ ደውሎላት ጊዜ ካላት ወደ ትምህርት ቤቱ እንድትመጣ ስለጠየቃት ሩሃን ወደ ሄንጋይ ሁለተኛ ደረጃ ትምህርት ቤት ደርሳ ወደ ትምህርት ቤቱ ለምን እንደጠራት ትጠይቀዋለች። አቶ ጋዎም የበፊት መምህራቸው እንደታመመ ስለተነገረው ጠይቆ ሲመለስ ሲዌን ሩሃንም እዚህ ያለች ስላለችው መገናኘት ፈልጎ እንደሆነ ከነገራት በኋላ ከረጅም ጊዜ በፊት ብዙ ቃላት የነበረው ደብዳቤ የትምህርት ቤቱ ማስታወቂያ ቦርድ ላይ ተለጥፎ እንደነበረ፣ ይሄንን ደብዳቤ የጻፈው እሱ እንደሆነና የጻፈላትንም ሴት ምን ትመስል እንደነበረ ካስታወሳት በኋላ ግን ደብዳቤውን ቦርዱ ላይ መለጠፏን ይነግራታል። ሩሃንም የተናገራት ሴት ከእሷ ጋር ስለተመሳሰለችባት እሷ እንዳልሆነች ቦርዱ ላይ ለጠፈችው ስትናገር አንድ ሞተረኛ በፍጥነት እየነዳ ወደ አጠገባቸው ስለመጣ አቶ ጋዎ በሞተሩ እንዳትገጭ ሩሃንን ጎትቶ አቅፎ ያድናታል። በዚህ ሰዓት ፎቶ አንስተዋቸው ስለነበረ ፎቶውን ለሟቹ ባሏ እህት ይልኩላታል። በዚህ የተናደደችው የባሏ እህት ሩሃን ወዳለችበት ከተማ ከእናቷ ጋር ለመሄድ ወስናለች። ሩሃንም ለአቶ ጋዎ አመናትም አላመናትም የፍቅር ደብዳቤውም ደርሷትም ሆነ ማስታወቂያው ሰሌዳ ላይ ለጥፋ እንደማታውቅ ትነግረዋለች። አቶ ጋዎም ተሳስቶ ሊሆን እንደሚችል ተናግሮ ይቅርታ ጠይቋት ታክሲ ይዞ ካጠገቧ ይሄዳል። ከትንሽ ቆይታ በኋላ አቶ ጋዎ ለሴቷ ጋዜጠኛ ፎቶውን መላኳን ይጠይቃታል። ጋዜጠኛውም ለባለቤቷ እህት እንደላከችው ግን በሚቀጥለው እቅዳቸው ላይ በጣም ባይጨክንባት እንደሚሻል ትነግረዋለች። አቶ ጋዎም ይሄንን ሰምቶ ስልኩን ይዘጋዋል። ሩሃንም ወደ ቤቷ ስትመለስ የምትገባበትን ለማወቅ የሚከታተሏት ሰዎች ሲከታተሏት ውስጧ ከኋላዋ ሰው እንዳለ ስለነገራት ትደበቃለች። በዚህ ሰዓት አቶ ጋዎ ደውሎ እሱ ወደ ባቡር ጣቢያው እንደደረሰና እሷ የት እንደሆነች ይጠይቃታል። ሩሃንም የሚከታተላት ሰው እንዳይሰማት ቀስ ብላ ቤቷ መድረሷን ስትመልስለት አቶ ጋዎ ለምን ቀስ ብላ እንደምታወራ ይጠይቃታል። ሩሃንም አንድ ሰው እየተከታተላት እንደሆነ ግን ቀድማ ማስተካከሏን ብትነግረውም ምሽት ላይ አቶ ጋዎ ወደ ቤቷ መጥቶ በሯን ያንኳኳል። ሩሃንም በበሩ ድምጽ ብትፈራም ወዲያው አቶ ጋዎ በር ላይ ቆሞ ከደወለላት በኋላ በአሮጌው አፓርታማ ውስጥ ከሆነች አሁን በሩን ያንኳኳው እሱ እንደሆነ ይነግራታል። ሩሃንም በሩን ከከፈተችለት በኋላ ለምን እንደመጣ ትጠይቀዋለች። ግን የሚከታተሏት ሰዎች ይኖራሉ ብላ ስለፈራች ወደ ውስጥ ታስገባዋለች። አቶ ጋዎ እቤት ከገባ በኋላ ምን እንደተፈጠረና ሲከታተላት የነበረው ማን እንደነበረ ይጠይቃታል። ሩሃንም ስለ ማንነቱ ምንም እንደማታውቅ እሷም ምን እንደሚፈልጉ ማን እንደላካቸው እንኳን ፍንጩ እንደሌላት ስትመልስለት አቶ ጋዎ የመጨረሻ ባቡር ስላመለጠው ምሽቱን አብሯት እንደሚቆይ ይነግራታል። ሩሃን ግን በመቆየቱ ስላልተስማማች አቶ ጋዎ ያላት ሁለት አማራጭ እንደሆነ፣ አንደኛው አብረው ቤት ውስጥ መቆየት ሲሆን ሁለተኛው ደግሞ አብረው ሌላ ቦታ መሄድ እንደሆነ ስለነገራት ሩሃን በሀሳቡ ተስማምታለች። ሩሃን በማግስቱ ጠዋት ስትነሳ አቶ ጋዎን ቤት ውስጥ ታጣዋለች። አቶ ጋዎ ግን ጋዜጠኛዋን አግኝቶ ከእሷ ጋር ከቦታው ይሄዳል። ሩሃንም መስታወት ፊት ለፊት ቆማ ባሏ ሊፕስቲክ ስትቀባ እንደምታምር የነገራትን አስታውሳ ሊፕስቲኩን ተቀብታ ከቤት ትወጣለች። የሚከታተሏት ሰዎች ስትወጣ ስላዩት አንደኛው ቤቷ ይገባል። ሩሃንም በመንገዷ ላይ ከመኪና ጋር ተጋጭታ ስለነበረ የሚከታተሏት ሰዎች የገጠሙት መከታተያ ከመኪናው ላይ ይወድቃል። ሩሃን የባሏ መቃብር ላይ በባህላቸው መሰረት የሚያደርጉ ጸሎት ላይ ብትገኝ የባሏ እናት ግን አሁንም መጥፎ ባህሪዋን ታሳያታለች። የባሏ አክስት ደግሞ እንደዚህ አይነት ጸሎት ላይ ሊፕስቲክ መቀባት እንደሌለባትና እንድትጠርገው ትነግራታለች። በዚህ ሰዓት አቶ ጋዎ ጸሎቱ ቦታ ተገኝቶ አበባ ካስቀመጠ በኋላ ሩሃንን ሊያጽናናት ሲያቅፋ የሩሃን የባሏ እህት አበባውን እላያቸው ላይ ወርውራ ፍቅራቸውን ሌላ ቦታ ተቃቅፈው መግለጽ እንደሚችሉ ትናገራቸዋለች። ሩሃንም በንግግሯ ተናዳ ወደ አጠገቧ ሄዳ እራሷን በጥፊ ስትመታ የባሏ እህት ትላንትና ትምህርት ቤት ውስጥ ምን እያደረገች እንደነበረ ትጠይቃታለች። ሩሃንም ከቦታው ዝም ብላ ትሄዳለች። አቶ ጋውም ተከትሏት ሊያረጋጋት ሲሞክር ሩሃን የሚፈልገውን እንዳገኘ ትጠይቀዋለች። ቀጠል አድርጋ ያለ ምክንያት የሁለተኛ ደረጃ ትምህርት ቤት አስተማሪውን ለመጎብኘት እንዳልመጣ ምን ለማድረግ እንደመጣ ስትጠይቀው አቶ ጋዎ አሁን መጥፎ ስሜት ውስጥ ስለሆነች እንድትረጋጋ ይነግራታል። ሩሃን ግን ለምን እንደመጣ እየዋሻት እንደሆነ ለባሏ ምን ያህል ቅርበት ቢኖረው ሌሎች ጓደኞቹ ባልተገኙበት ጸሎት ላይ እንደተገኘ ጠይቃው ካጠገቡ ልትሄድ ስትል አቶ ጋዎ እንደዚህ ሆና መንዳት እንደሌለባት ተናግሮ ቁልፉን ሊቀበላት ሲል ሩሃንም ቁልፉን መስጠት ባትፈልግም የባሏ ቤተሰቦች ስለመጡ ሳትወድ በግዷ ወደ መኪናው ትገባለች። አቶ ጋዎ በየዓመቱ መምህሩ እንደሚጎበኘው፣ ሆን ብሎ ለበቀል እንዳልመጣ፣ ከፈለገች አብሮ መምህሩን መጠየቅ እንደሚችሉ ተናግሮ ፍራፍሬ ሊገዛ ሲወርድ ሩሃን ዝም ብላ መኪናዋን አስነስታ ትሄዳለች። መቃብሩ ቦታ የተፈጠረውንና ወይዘሮ ሼን የተናገረችውን ብቻ ያሳለፈችውን እየመላለሰች እያሰበች ወደ ቤቷ ስትመለስ ከሚከታተሏት አንዱ ውስጥ ላለው ጓደኛው ሩሃን መመለሷን ይነግረዋል። በመንገድም ከሚከታተላት ሰው ጋር ትተላለፋለች። ቤቷም ስትደርስ የውጭው በር ቁልፉ ተሰብሮ ታገኘዋለች። ወዲያው ከሩሃን መኪና ጋር የተጋጨው ሰው መሬት ላይ ያገኘውን መከታተያ ፎቶ አንስቶ ይልክላታል። በዚህ ሰዓት ለሩሃንም ስዌን ደውላ የተፈጠረውን አቶ ጋው እንደነገራት፣ ካሁን በኋላ አሮጌ አፓርታማ ውስጥ መቆየት እንደሌለባት፣ በቶሎ ወደ ከተማው እንድትመለስ፣ ካልተመለሰች ግን እያመማትም ቢሆን ሌሊቱን ተጉዛ እንደምትመጣ ትነግራታለች። ሩሃን የጋብቻ ቀለበቷን አውልቃ ካስቀመጠችው በኋላ በምሽት ሻንጣዋን ይዛ ወደ መኪናዋ አስገብታ ልትሄድ ስትል አቶ ጋውን ስላየችው መኪናውን አቁማለት አብረው ወደ ከተማው ይሄዳሉ። ወደ ከተማው እንደደረሱ አቶ ጋዎ ነገ ወረቀቱን ለፍርድ ቤቱ ማስገባት እንዳትረሳ ይነግራታል። ሩሃንም ይሄንን ሀሳብ ስለነገራት ታመሰግነዋለች። እቤቷም ከደረሰች በኋላ ለስዌን አቶ ጋዎ ስለጻፈው የፍቅር ደብዳቤ የነገረቻትን አስታውሳ ደብዳቤውን የጻፈው ለእሷ እንደነበረ ትነግራታለች። ስዌንም ይሄንን ስትሰማ ደንግጣ ደብዳቤው ለእሷ ከጻፈው የማስታወቂያ ቦርዱ ላይ የለጠፈው ማን እንደነበረ ከጠየቀቻት በኋላ ምናልባት ሟቹ ባሏ ሊሆን እንደሚችል ስትነግራት ሩሃን በፊት ቢሆን ያደርጋል ብላ እንደማታምን፣ አሁን ግን ያደረገው ነገር በሙሉ እንደማይገርማት፣ ግን የአቶ ጋዎ ድርጊቶችና ንግግሮች ያልተለመዱ መሆናቸውን እንደምታስብ፣ ስታየው ለእሷ ያለው ስሜት የተወሳሰበ እንደሚመስላት ትነግራታለች። ስዌንም ከመጠን በላይ ማሰቧን እንድታቆም፣ ከ10 ዓመታት በላይ ማንም በድብቅ ሊወዳት እንደማይችል፣ ደብዳቤው የተጻፈው ከብዙ ዓመታት በፊት ስለሆነ እንደዚህ አይነቱን ቂም መቋቋም የሚችል እንደማይኖር፣ አቶ ጋዎ በዚህ ጉዳይ ቂም ቢይዝ ሊረዳት እንደማይስማማ ስትናገር ሩሃን ካሁን በኋላ ጠበቃዋ እንዲሆናት እንደማትፈልግ፣ በራሷ ይሄንን ክስ ለማሸነፍ የተቻላትን እንደምታደርግ፣ እሱ ይበቀለኛል ብላ እንደማታስብ፣ ግን እሷ እሱን በጣም መቅረብ እንደማትፈልግ፣ ምቾት እንደሚነሳት ትነግራታለች። ስዌንም ከሄደች በኋላ ሩሃን በላፕቶቿ ስለ ሼላንግ ፋብሪካዎች ማጣራት ትጀምራለች። በማግስቱ ጠዋት አቶ ጋዎ ወደ ሼላንግ ፋብሪካ ሄዶ ለማጣራት ይሞክራል። በዚህ ሰዓት ሩሃን ቦታው ላይ በስልክ እያናገረችው በመኪናዋ ትመጣለች። አቶ ጋውም ሌላ ቦታ ነኝ ብሎ ስላላት እንዳታየው ተደብቆ ምን እየሰራች እንደሆነ ይጠይቃታል። ሩሃንም ባሏ ዕዳ አለበት ካሉ የከፈላቸው ዕዳውን ስለሆነ ውሉን እንዲሰጧት ሼላንግን ልትጠይቀው እንደሆነ ትነግረዋለች። አቶ ጋዎ ሼላንግን ማግኘት ቀላል እንዳልሆነ፣ እሱን ማግኘት የምትፈልግ ከሆነ ደግሞ አብረው ማግኘት እንደነበረባቸው ይነግራታል። ሩሃን ግን የሚናገረውን ሳትሰማ ስልኩን ዘግታ ከመኪናው ወርዳ ወደ ፋብሪካው በር ጋር ስትሄድ የውሻ ድምፅ ስለሰማች እየፈራች በሩን ታንኳኳለች። የፋብሪካውን በር የከፈተው ጠባቂም ምን እንደፈለገች ይጠይቃታል። ሩሃንም አቶ ዢያንን ፈልጋ እንደመጣች፣ አንድ ሰው ለሱ ዕቃ እንድትሰጥለት አደራ እንደሰጣት፣ ስጦታውን ደግሞ ለሱ ብቻ መስጠት እንዳለባት ትነግረዋለች። ጠባቂውም አቶ ዢያን እዛ እንደሌለና እሱ እቃውን እንደሚሰጥላት ቢነግራትም ሩሃን ቢያንስ ደውሎ እንዲያገናኛት ትጠይቀዋለች። ጠባቂውም በዚህ ሀሳብ ስለተስማማ መኪና ውስጥ ያገኘችውን ነገር በካርቶን አሽጋ ይዛለት ብትሄድም ስለ አቶ ዢያን ግን ፍንጭ ነገር ልታገኝ ስላልቻለች መኪናዋን ወደ ዳር አቁማ ተዘጋጅታ ትጠብቃለች። በዚህ የተነሳ የዋሻው ጠበቃ አቶ ጋዎ መኪና ውስጥ ሆኖ አጣብቂኝ ውስጥ ስለገባ ለጋዜጠኛዋ ደውሎ ከዚህ አጣብቂኝ ውስጥ እንድታወጣው መኪናውን እንድትወስድ ይነግራታል። ግን እስከ ምሽት ድረስ ፋብሪካው በር ላይ ከሩሃን ጋር ተፋጦ ይጠብቃሉ። በስተመጨረሻ የአቶ ጋውን መኪና ተጠራጥራ ሩሃን ብትጠጋም አቶ ጋዎ ደውሎ እንደተመለሰ፣ ቤቷ በር ላይ እቃ ይዞላት እየጠበቀ እንደሆነ ስለነገራት ሩሃን መኪናዋን አስነስታ ስትሄድ አቶ ጋዎ ተጣጥፎ ከተደበቀበት ዘና ብሎ ይወጣል። ሩሃን ቤቷ ስትደርስ ስትወጣ ሁለቴ የቆለፈችው በር ስትከፍተው አንዴ ብቻ ስለተቆለፈ ቤቱን ቀስ ብላ ከፍታ ስታይ ቤት ውስጥ የባትሪ ብርሃን ስላየች ደንግጣ ስልኳን ጥላው በሩን ቆልፋ ትሮጣለች። ስልኩን እያወራት የነበረው አቶ ጋዎ ደህና መሆኗን ቢጠይቃትም መልስ ስላልሰጠችው ግራ ይጋባል። ሩሃን ከጥበቆቹ ጋር ሆና ወደ ቤቷ ብትገባም ጠባቂዎቹ ግን ምንም ነገር አላገኙም። አቶ ጋዎ ግን በንግግሯ ደስተኛ ስላልነበረ ሩሃን ቤት አጠገብ ይሆናል። አቶ ፋንግ ከዩዋን ጋር ተገናኝቷል። ስራቸው ላይም ብዙ ቀውሶች እያጋጠሟቸው እንደሆኑና ብዙ አይኖች ውስጥም እንደገቡ ሲናገር አቶ ዩጋንግ ነገሮችን እንደሚያስተካክል ይመልስለታል። በማግስቱ ጠዋት ሩሃን በቪዲዮ እየቀረጸች በሩን ሁለት ጊዜ ቆልፋ ስትወጣ ሁለት ሰዎች ጎማዋን ሲያተነፍሱባት ስላየች ሰዎቹ ሮጠው ያመልጧታል። ሩሃንም ፍርድ ቤት ከደረሰች በኋላ አቶ ጋዎ አግኝቷት ደህና እንደሆነች ካወቀ በኋላ መኪናዋን የት እንዳቆመች ይጠይቃታል። ሩሃንም ዛሬ መኪና አለመያዟን ስለነገረችው አቶ ጋዎ እንደሚሸኛት ሲናገር ሩሃን ስላልፈለገች አቶ ጋዎ የመቃብሩ ቦታ ላይ በተፈጠረው ነገር አሁንም እንደተናደደችበት አሁንም ሊበቀላት እንደመጣ እንደምታስብ ይጠይቃታል። ሩሃንም እንደሱ እንደማታስብ ስለነገረችው አቶ ጋዎ እንደሱ ካላሰበች እንዲሸኛት እንድትፈቅድለት ስለነገራት ሩሃን ወደ መኪናው ትገባለች። አቶ ጋዎም ቤቷ ድረስ ስለሸኛት ሩሃንን ከሚከታተሏት ሰዎች አንዱን ከሊፍቱ ሲወርዱ ስላገኙት አቶ ጋዎ ወደ ኋላ ቀረት ብሎ ሰውየውን ምን እንደፈለገ ይጠይቀዋል። ሰውየውም ስለት ስላወጣ ትግል ይጀምራሉ። በዚህ ሰዓት አቶ ጋዎ እጁን በስለት ተጎድቷል። አቶ ጋዎ ወደ ሆስፒታልም ሄዶ ከታከመ በኋላ ሩሃን ተጎድቷል ብላ ስትደግፈው አቶ ጋዎ ደህና እንደሆነ ይነግራታል። ሩሃንም የተናገረውን ሰምታ ትለቀዋለች። ወደ ቤት ሲመለሱ ሩሃን ለፖሊስ ሪፖርት ማድረግ እንዳለባቸው ስትነግረው አቶ ጋዎ በቦታው ካሜራ ስለሌለ ሪፖርት ማድረጋቸው ጥቅም እንደሌለው ይመልስላታል። ሩሃን ሁለት ጊዜ ሲከታተላት የነበረው ይሄው ሰው እንደነበረ በሶስተኛው እስከ መጉዳት እንደደረሰ ስትናገር አቶ ጋዎ ይሄንም ፖሊስ መቆጣጠር እንደማይችል ከነገራት በኋላ ስለ ራበው ቤት ሲደርሱ ሩሃን ምግብ ሰርታ ትሰጠዋለች። ቀጠል አድርጋም የምታያቸው ሁሉ ነገር የሆነ ሰው እየተከታተላት እንደሆነ ስለዚህ ለፖሊስ ማሳወቅ እንዳለባት በድጋሚ ትነግረዋለች። አቶ ጋውም ትላንት ማታ የሆነውን ድጋሚ እንዲፈጠር ማድረግ እንደሚችሉ ይነግራታል። ሩሃንም እንዴት እንደሚያደርጉ ትጠይቀዋለች። አቶ ጋውም እሷን በሊፍቱ እንድትወርድ ካደረገ በኋላ አቶ ጋዎ ሌባው ወርዶበታል ብሎ ባሰበው ደረጃ በሩን ቆልፎ ይወርዳል። ግን በወረደበት ሰዓት ሌባው ሊያመልጥ ስለማይችል ሌባው ሊፍቱን ተጠቅሞ እንዳመለጠ ስላሰበ የደህንነት ካሜራውን ለማየት ጥበቆች ጋር ይሄዳሉ። በካሜራውም እንዳይታይ ራሱን በዣንጥላ የከለለ ሰው ስላዩ ሩሃን ቤት ውስጥ ሰው ገብቶ እንደነበረ አውቀዋል። ግን የሰውየውን ማንነት ስላላወቁ ሩሃን የመግቢያውን ካሜራ እንዲያጣሩ ጠባቂዎቹን ብትጠይቃቸው አቶ ጋዎ የመግቢያውን ካሜራ እንዳያጣሩ ብዙ ምክንያቶችን ስለደረደረ ከካሜራው ክፍል ከወጡ በኋላ ሩሃን ለምን የመግቢያውን ካሜራ እንዳያጣሩ እንደከለከላቸው ትጠይቀዋለች። አቶ ጋዎም መጀመሪያም የመግቢያ ካሜራው ቀረጻ መፈተሹ ትርጉም እንደሌለው፣ ሌላው በሊፍት ውስጥ ባለው ካሜራ ራሱን ከደበቀ መግቢያው ላይ ራሱን ያሳያል ማለት ዘበት እንደሆነ፣ ትላንት ማታ ቤቷ ጋር መጥቶ ስለነበረ ሌባ ቤቷ ገብቶ እንደነበረ መስማቱን፣ ሌሊቱን ሙሉም ቤቷ በር ላይ ሆኖ ሲጠብቃት እንደነበረ ይነግራታል። ወደ ቤቷ ከተመለሱ በኋላ የአቶ ጋዎ ካፖርት በስለት የተወጋ ጊዜ ስለተቀደደ ሩሃን የካፖርቱን brand ተጠቅማ ዋጋውን ስታጣራ በጣም ውድ ስለሆነ በእሷ ምክንያት ስለተቀደደበት ባለመግዛቷ አዝና ስታለቅስ ስለቆየች አቶ ጋዎ ወደ መታጠቢያ ቤቱ በር ጋር ሄዶ እንደጨረሰች ይጠይቃታል። ሩሃንም ትንሽ እንደቀራት ትነግረዋለች። በመጨረሻ ሩሃን አቶ ጋውን ሸኝታው ስትመለስ ቦታው ላይ አቶ ሊ ስለነበር አይቷቸው የአቶ ጋውን መኪና ይከተለዋል። አቶ ጋውም ሰው እየተከተለው እንደሆነ ስላወቀ ተደብቆ አቶ ሊን ፎቶ ካነሳ በኋላ ለጋዜጠኛዋ ማን እንደሆነ እንድታጣራ ይነግራታል። ሩሃንም ለሱዌን ደውላ ቤቷ የገባው አቶ ጋዎ ይሆናል ብላ እንደተጠራጠረች ከአሮጌው ቤት ከተመለሰች ጀምሮ ለሷ ያለው አመለካከት ከበፊቱ የተለየ እንደሆነ ስትነግራት ሱዌንም ነገሮችን እንዳታወሳስብ በሰፊው ሲገናኙ እንደሚያወሩ እየተናገረች እያለ አቶ ሊ እላዋ ላይ ስላፈጠጠ ሱዌን ስልኩን ዘግታ ወደ አቶ ሊ አጠገብ ትሄዳለች። አቶ ሊም ሩሃን እንዴት እንደሆነች ስራ ስለበዛባት እንዳላያትና ጠበቃ ጓደኛ እንዳለው ስለዚህ ሊረዳት እንደሚችል ሲናገር ሱዌን ጠበቃ እንዳላቸውና አቶ ጋዎጁን ጠበቃቸው መሆኑን ከነገረችው በኋላ አቶ ሊ ተንኮል ያሰበ ይመስላል። ሩሃንም ለአቶ ጋዎ ካፖርት ከገዛችው በኋላ የሟቹ ባሏ እህትና አክስቷ ከውዱ ሱቅ ስትወጣ ሩሃንን ያዩዋታል። በቀጣይስ በ Unexpected Feeling በክፍል 3 ምን እንደሚፈጠር አብረን ስለምናየው ቻናሉን subscribe በማድረግና የደውል ምልክቷን በማብራት ቤተሰቡን ተቀላቀሉ።